بسم الله الرحمن الرحيم.
قل جاء الحق وزهق الباطل إن الباطل كان زهوقا.
ጭቆና እስከ መቼ? ሙስሊም በሀገሩ ለመኖር ተጨንቆ፣ የዜግነት ክብሩ በሌሎች ተሰርቆ፣ ኑሮን እየገፋ ሁሌም ተሸማቆ፣ እውነተኛው ሁሉ ገብቶ በሸለቆ፣ ውሸትና ቅጥፈት ሲከበር ተልቆ፣ ሽርክ እየነገሰ ተውሂዱ ተንቆ፣ እስከ መቼ? የፍልስጤም ምድር በአይሁድ ተወሮ፣ ሶሪያና ሊቢያ በጠላት ተደፍሮ፣ የሙስሊሙ ወኔ ህልውናው ሟምቶ፣ የእምነት መሰረቱ በጦርነት ተመቶ፣ የሐቅ ሰው ብሎ እየተጣራ አቅሷ ከኛ ተጠግታ ረብሻ ራሷ ተኝታ እያደረች አይሁድ ከትራሷ እስከ መቼ? ደዕዋችን ቀዝቅዞ ለእውነት መኖር ከብዶን፣ በውሃ ቀጠነ መጠላለፍ ለምዶን፣ ጽኑ አቋማችንን ምቀኝነት ንዶን፣ ትናንሹ ነገር ትኩረት እየሳበ፣ አሳሳቢው ጉዳይ ዳዋ እየደረበ፣ ሁሌ ተራ ነገር እየተነበበ እስከ መቼ? አስመሳዩ በዝቶ የሐቅ ሰው አንሶ፣ ሁሉም እየረሳው የድኑን ምሰሶ፣ ቢድዓው ተስፋፍቶ ሱና ተገርስሶ፣ ተውሂድን ለመቅበር ጉድጓዱ ተምሶ፣ የፈጣሪ መብት ለፍጡር ተቆርሶ፣ ውሸት እየመጣ በማር ተለውሶ እስከ መቼ? በእውቀት ቀጭጨን በቁጥር ግን በዝተን፣ በሁሉም አቅጣጫ በአንድነት ተኝተን፣ በስልጣኔ ስም እስልምናን ትተን፣ ሐቅን እየሸሸን ጥመትን አምጥተን፣ ከሱናው እየራቅን ቢድዓን ገትተን፣ ከአላህ ትዕዛዝ ወርደን ተንሸርትተን፣ በነቢ ሱና ላይ አንጥፈን ተኝተን እስከ መቼ? ትልቁ ትንሹ ሴት ወንዱ ቀልዶ ሸይጣን ተከትሎ የአላህን ቃል ንዶ፣ የጀነቱ መንገድ ከተራራ ከብዶ፣ የዝምድና ክብር በጥቅም ተንዶ፣ ሰው ወዳጁን ከድቶ ከጠላት ተዛምዶ፣ ከሙስሊሙ ርቆ ከካፊር ተዋዶ፣ ወንድሙን ለመጉዳት ተስቦ እንደ ዘንዶ እስከ መቼ? ወንዱ ጫት አላምጦ እያወራ ቂሷ፣ ሴቷን ኒቃብ ትታ ስትሄድ በቀሚሷ፣ ወንዱ ከልብስ ይልቅ ሐሳቡ እያጠረ መረጃ እንዳይዳኘው ነገር እያሾረ፣ የሚዲያውን ሰው like እያታለለው፣ የተግባሩን ዳዒ ነፍስ እያያጋለው፣ ሙስሊሙ እርስ በርሱ እየተጠላላ፣ ሁሉም እየጠጣ የጥመትን ጠላ እስከ መቼ? አዲስ የተገኘ የኮተት ጭማቂ ውሃ እየመሰለው እየጠጣ አረቂ፣ ያው የበታች ሆኗል የጠላት መሳቂያ። መች ነው መች ነው የሚቀየር ይሄ መታወቂያ? መች ይሆን ታዲያ የሙስሊሙ መንቂያ? በአላህ ያመነን ካፊር ካባረረው፣ አላሁ አክበር ያለን አይሁድ ከደፈረው፣ ሱብሓነላህ ያለን ሙሽሪክ ከወረረው፣ መች ይሆን መቼ ነው ይህ ነገር የሚቀያየረው? መቼ ነው በአላህ ከተሸማቀቀ ሙስሊም በሀገሩ፣ አማኞች በፍቅር በሰላም ካልኖሩ፣ መሪዎች ለህዝቡ በፍትህ ካልመሩ፣ ሙስሊሙ ተንቆ ካፊር ከተላቀ፣ ውሸት ተቀድሶ እውነት ከወደቀ፣ የፍትህ ሚዛኑ ፈሩን ከለቀቀ፣ ቢድዓ ተስፋፍቶ ሱና ከላሸቀ፣ መቼ ነው ለዚህ ሀገር የስኬት ብስራቱ? የታል ስልጣኔው? የታል ነጻነቱ? እስከ መቼ? አማኝ ነፃ ይውጣ ጭቆናው ሰለቸን፣ ገጠሩም ከተማው ሁሉም አልተመቸን፣ ሽርክን የታቀፈው ህዝቡ ተውሂድ ጠላ፣ አውቃለሁ የሚለው እርስ በርሱ ተባላ። ያው መስጂድ አልአቅሷ በአይሁድ ተወረረ፣ ሙስሊሙ ግን ዛሬም ምንም አልፈጠረ፣ በሱናው አልቆመ በተውሂዱ አልጸና፣ ጥቃት የሚመልስ አልተገኘ ጀግና፣ መበጣበጣችን እርስ በርሱ ሆነና አደነጋገረን የህይወት ጎዳና። እስከ መቼ? ምቀኛ ደጋሚ ቅናታም በርክቶ፣ ከውሸት ቢሮ ውስጥ ሰራተኛ በዝቶ፣ መጽሐፍ ደብተሩ ተሟልቶ እስክሪብቶ፣ ስልጣኔ የሚባል መጥቶብን ድሪቶ፣ የዲሞክራሲ ህግ ተዘርግቶ እስከ መቼ እስከ መቼ የሆነ ጠላት በእኛ ስቆ፣ አይሁድ ክርስቲያኑ ዘወትር ተሳልቆ፣ የበታች ተደርጎ ሙስሊሙ ግን ላሽቆ፣ በሽርክ በቢድዓ ገብቶ በሸለቆ፣ በነፍስያ ወጥመድ ተተብትቦ ታንቆ እስከ መቼ? ተውሂድ ልናገር ሲል እየተወገዘ፣ ጠማማው በጠላት ይፋ እየታገዘ፣ የሐቅ ሰባኪው ስሙ እየጠለሸ፣ አላዋቂ ሳሚው ከእውነት እየሸሸ፣ አህባሽ ሱፊ ኢኽዋን ዙልም እየቀረሸ፣ ደዕዋ ሰለፍያ ሁሉን በደል ችሎ በአላህ እገዛ ጠማሞችን ታግሎ አለ ዛሬ ድረስ ብሎ ተበርቼ፣ ነስር ይምጣልን አላህ ጭቆና እስከ መቼ?
بسم الله الرحمن الرحيم።
በነገራችን ላይ ይላል ጽሁፉን ሲጀምር ኡስታዝ ኢብኑ ሙነወር ሐፊዘሁላሁ ተዓላ፣ በነገራችን ላይ ሙስሊም ተማሪዎችን ፈተናና ጾም እየጠበቁ ማንገላታት እዚህ ሀገር ላይ ረጅም ጊዜ ያስቆጠረ ልማድ ነው ይለናል። ዓላማው ብዙ መልክ ያለው ቢሆንም ከነዚህ ውስጥ አንዱ ስነ ልቦናቸውን በመጉዳትና ዝግጅት እንዳያደርጉ ማስተጓጎል፣ ውጤታቸውን ማበላሸት እንደሆነም ይጠቁመናል። ችግሩን ለመፍታት በማህበራዊ ሚዲያ መጮሁ የራሱ የሆነ ዋጋ እንዳለው ቢታሰብም በተለይ በዚህ ለሙስሊም ዲያስፖራዎች ጥሪ እየተደረገ ባለበት ሰዓት ይሄ ነውረኛ ተግባር መፈጸሙ ተጨማሪ ንቀትም ማሳያ እንደሆነ ማጋለጥ ይገባል ይላል ኡስታዝ። ነገር ግን ጩኸቱ ትርጉም የሚኖረው መሬት ላይ ያለውን ስራ መስራት የሚችል ጠንካራ አካል ሲኖር እንደሆነም ያትታል። ከዚህ በፊት ለረጅም ዘመናት በተለያዩ የሀገሪቱ ክፍሎች የመጅሊስ ተወካዮች፣ ሙስሊም መምህራንና በርካታ የተማሪ ወላጆች ለአንዳንድ ነውረኛ ጸረ እስላም ኃላፊዎች ጫና እየተንበረከኩ የሙስሊም ተማሪዎችን ጥያቄ ለሚያዳፍኑ አካላት አጋር ሲሆኑ ቆይተዋል። ይሄ ሊታረም ይገባል። እኛ ተማሩ እንጂ ስገዱ አላልናቸውም ብለው ዱላ ቀብለው የተመለሱ ወላጆች፣ የመጅሊስ ተወካዮችና የመስጂድ ኮሚቴዎችን አውቃለሁ በማለት መረጃውን ያካፍለናል። በሌላ በኩል እኔም እኮ ሙስሊም ነኝ እያለ ተልእኮ ተቀብሎ የተማሪዎችን የመብት ጥያቄ ሲያሰናክሉ የነበሩ መምህራን ቀላል አይደሉም። ይህ ሕሊና ቢስ የሆነ አካል የሚፈጽመው አሳፋሪ ተግባር እንደሆነም ይገልጽልናል። በነገራችን ላይ ይሄ በትምህርት ተቋማት ውስጥ ሙስሊም ተማሪዎች ላይ የሚደርሰው እንግልት እንዳጠቃላይ ሙስሊም ማህበረሰብ ላይ ለሚደርሰው ጭቆናና በደሎች አንዱ ማሳያ ነው። ምክንያቱም የተማረው የሆነውን አካል በጫና በጭቆና በምሬት ውስጥ ካስገቡት ያልተማረውን አካል እንደፈለጉ ለማድረግ ቀላል የሆነ ዘይቤ ስለሚሆንላቸው ነው። ቀጥሎም ይላል ኡስታዝ፣ ከዚህ በተጨማሪ ውጤት ማበላሸትን ጨምሮ ሌሎች ብዙ አይነት በደሎች አሉ። ጨርሰው ሲወጡም በቅጥርና ምደባ ላይ ብዙ አሻጥር ይሰራባቸዋል አለ። አንድ ሙስሊም ተማሪ በትምህርት ስኬት ላይ ለመድረስ ከሌሎች በተለየ ብዙ አይነት መሰናክሎችን ማለፍ ይጠበቅበታል። በሌሎችም ሴክተሮች እንዲሁ ብዙ ግፍ አለ። በተለይ ፊታቸውን በተሸፈኑ ሙስሊም እህቶች ላይ የሚኖረው በደልና ጫና ከሌሎች ይጨምራል። መታወቂያ ለማውጣት ባንክ ቤት፣ ፍተሻ ቦታዎች፣ ሐኪም ቤቶች ሌሎችን የማይጠይቁትን ጥያቄ እየጠየቁ አቃቂር ሲያወጡ ያጋጥማሉ። ሁሉን እንዳመጣጡ ማስተናገድ እንዳለ ሆኖ ችግሩን በዘላቂነት ለመፍታት ጠንክሮ መማርና ማስተማር ይገባል። ችግሩ የሚፈታበትን ሰበብ በሩን ከርችመን ዘግተን በሚደርሱብን በደሎች መነፋረቅ ይበልጥ ራስን ማስናቅ ነው። ስለዚህ መማር ማስተማሩ ላይ ርብርብ ሊኖረን ይገባል ይላል ኡስታዝ። የኡስታዝ ዓላማ አቋሙን ግልጽ አድርጎ እየነገረን ያለው። እኔ ዛሬ በሆነ አጋጣሚ አንድ አዲስ አበባ የሚገኝ የህግ ምሩቅ ባለሙያ ጋር ስልክ ደውዬ አማክሬዋለሁ። በዚህ ጉዳይ የሙስሊሞችን ጫና ሁኔታቸውን ሳካፍለው በሚገርም ሁኔታ እንደዚህ ነበር ያለኝ። በእርግጥ አዎ ሙስሊሞች ላይ የሚደርስ እጅግ በጣም ከባድ የሆነ ጫናና እጅግ በጣም ከባድ ሊዘገንን የሚችል የሆነ ጫና እንዳለ ከነገረኝ፣ አምኖ ከነገረኝ በኋላ አንድ ነገር ነገረኝ። ነገር ግን ሙስሊሞች ራሳቸው ችግር አለባቸው፣ ሙስሊም ተማሪዎች ሊቀርፉት የሚገባ ከባድ የሆነ ችግር አለ አለኝ። ምንድነው እሱ ስለው፣ አንድን ጭቆና ማንሳት የሚቻለው ከጭቆናው በመሸሽ ሳይሆን ጭቆናውን ቆርጦ በመጋፈጥ ነው። ይሄን ደግሞ እያደረጉ አይደሉም። እነሱ በዚህ ጭቆና ተማረው ከትምህርት ቤት ይቋረጣሉ። ከጨረሱ በኋላ ትተውት ወደ ሌላ ዓለም ይገባሉ። በዚህ ምክንያት ነገም ቢሆን ከዚህ የባሰ ችግር እየመጣ እንጂ ችግሩ የሚቀረፍበት ነገር በዚህ አይነት ዓላማቸው አይታየኝም፣ ችግሩ ሊቀረፍ አይችልም ብሎ ሐሳቡን አጋርቶኛል። ወገኖቼ ሁላችንም ጫናውን ተቋቁመን እንደምንም ብለን ትምህርታችን ላይ በርተን እንጠንክርና ይሄን አጓጉል ጨቋኝና በዳይ የሆነን ስርዓት ገልብጠን ኢስላማዊ ማንነትን ማስረጽ አለብን። ሀገሪቱ እንደሚሏት የኩፋሮች ደሴት አይደለችም። ሀገሪቱ የሙስሊሞች ሀገር ናት። ለዚች ሀገር ለማቆም ሙስሊሞች አብረው ሙተዋል፣ አብረው ደምተዋል፣ አብረው ታርደዋል። ከሌሎች በበለጠ መልኩ እኛ ላይ ብዙ ግፍ ተሰርቶብናል። ስለዚህ ይቺ ሀገር የኛም ናት። እኛ የምንመራት በኢስላም ልንመራት የሚገባን ትክክለኛ ሀገራችን፣ እትብታችን የተቀበረበት የተወለድንባት ሀገራችን ናት። ስለዚህ ጫናውን ተቋቁመን በመረጃ እርስ በርሳችን ተጠነካክረን የትግል መርሃችንን ድናችን በፈቀደልን መልኩ እያቀጣጠልን አምባገነኖች የማንበገር፣ ለአምባገነኖች የማንበገር የሆን ጠንካራ ወጣቶች መሆን ለመሆን ጊዜው አሁን ነው። የረመዷን ጊዜ የበለጠ ሞራል እንዲኖረን የሚያደርግ የዒባዳ ወር ነው። በዚህ ወር በዱዓ በዒባዳ ጠንካሮች ሆነን፣ በትምህርታችን ላይ አይበገሬ ሆነን፣ ሞራላችንን አድሰን፣ የላሸቀውን ማንነታችንን ቀና አድርገን ታሪክ ሰገነት ላይ የምንቀመጥና ጭቆና ካሁን በኋላ በቃን የምንል ታጋይ ተማሪዎች መሆን ይጠበቅብናል እላለሁኝ።